አዲስ ዓመትን ብቻ ሳይሆን ሀገራዊ አብርሆታቸው ከፍ ያሉ የአዲስ ዓመት ለውጦችን በተሻለ የሰላም አየር ለመቀበል በማለም ላይ ነበሩ መንግስትና ኢትዮጵያውያን። አሸባሪው ህወሓት ደግሞ በሚስጥራዊ ሰነድ የታገዘ የሴራ ጥንስስ በመጥመቅ አዲስ ግጭት እየደገሰ ነበር። ህወሓት አሁንም ሆነ ቀድሞ በእነዚህ የሀገርና የህዝብ ተስፋዎች ላይ በደቀነው አደጋ በብዙ ሚሊዮኖች የሚቆጠሩ ሰዎች የቀጥታም ይሁን የተዘዋዋሪ ዋጋ እየከፈሉ ይገኛሉ። የፖለቲካ ሳይንስ ምሁሩ ዶክተር ዳርእስከዳር ታዬ ለድርድር እንዲቀርብ መንገድ ሲመቻችለት የነበረው አሸባሪው ህወሓት በድንገት ወደ ጦርነት መግባቱ የተለመደ ነው ይላሉ። ከሰሞኑ ሲያሰናዳው የነበረው የፍኖተ ጥፋት ወረቀትም እስከ ዛሬ የነበረው ሂደት ቀጣይ ውጤት መሆኑን ከኢትዮጵያ ቴሌቪዥን ጋር በነበራቸው ቆይታ ተናግረዋል።
ግጭቶችን አቁሞ ወደ ሰላም ለመምጣት ወይንም እዛ ለሚኖረው የኢትዮጵያ ሕዝብ ወደ ልማት ወደ ግብርና እንዲገባ እድል የመክፈት ፍላጎት ይታይ የነበረው ከኢትዮጵያ መንግስት side። ከዛኛው አንጻር ደግሞ የሚታየው ምን ነበረ? አሁንም የጦርነት ቅስቀሳ፣ አሁንም ራስን ለጦርነት ማደራጀት፣ ኃይል ማሰባሰብ፣ እንደዚህ አይነት ነገሮች ነበር ይታዩ የነበሩት። ስለዚህ ሂዶ ሂዶ ወደዚህ መልኩ መግባቱ እንደማይቀር የሚያመላክቱ ነገሮች ነበሩ።
ህወሓት ቀድሞም ላልተዋጠለት የድርድር ጉዞ በዛ ያለ ሰበብ አስባብ ሲያቀርብ ቆይቷል። መንግስት በበኩሉ ያለምንም ቅድመ ሁኔታ ለሰብአዊነት ሲል ብቻ ያቆመውን ጦርነት ህወሓት ከአንዴም ሁለቴ ጥሶ መልሶ ተመላልሶበታል። ድርድር መልካም ቢሆንም ከሰላም ጋር ግን አይነጻጸርም። የህወሓት ድርጊት ደግሞ ለሰላም ሳይሆን ለድርድር ቅድሚያ የሚሰጥ፣ ድርድሩም ቢሆን በማስፈራሪያና በቅድመ ሁኔታ የታጠረ መሆኑን ማየት ተችሏል።
ወደ ድርድር እገባለሁ እያልክ እኔ በዚህ ድርድር ካላሸነፍኩ ተመልሼ ወደ ጦርነት እገባለሁ ወይንም ራሴን እከላከላለሁ አይነት ቅስቀሳ የምታደርግ ከሆነ፣ መሬት ላይ ደግሞ ሰራዊትህን የምታደራጅ እንደገና ይዞታዎችህን የምታጠናክር ከሆነ ለድርድር የምታደርገው ዝግጁነት የይስሙላ ነው ማለት ይቻላል። እነዚህ ነገሮች እየታዘብን ነበር።
አሸባሪው ህወሓት ዘወትራዊ ጩኸቱ የትግራይን ህዝብ ሰብአዊና ቁሳዊ መብት ላስጠብቅ መንገዶች አልተመቻቹልኝም ነው ብለው ለሚያምኑለት እርሱኑ ደጋግሞ እዛው ርዕሰ ጉዳይ ላይ አፍዝዞ አደንግዞ ያቆያቸዋል። እነርሱ እዛው እንዳሉ ህወሓት ግን ሌላ አጀንዳ ይቀይራል። የህወሓት ጭንቀት ትግራይ ላይ የተከሰተ ወይም የሚከሰት ችግር አይደለም። የህወሓት ዓላማ የትግራይ ክልል ጉዳይ ቢሆን ኖሮ ጦርነቱም ሆነ ችግር የተባለው መሰረታዊ ነገር እስካሁን ከበቂ በላይ መፍትሄ ያገኝ ነበር። ለዚህ ማወናበጃው የወጣበት ሰነድ ሌላ ማሳያ ይሆናል።
በሰነዱ አማራ ክልል፣ አፋር ክልል፣ ሶማሌ ክልል በስም እየተጠቀሱ በእያንዳንዱ ክልል ላይ ምን ሊያደርጉ እንዳሰቡ፣ ምን ጉዳት ማድረስ እንዳሰቡ፣ በእነዚህ ክልሎች ላይ ያለው ሁኔታ ምን እንደሚመስል የሚያትትበት ሁኔታ አለ። ፌዴራል መንግስቱንም እንደዚሁ እንትን ይላል። ከማን ጋር ምን አይነት የሽብር ስራ መስራት አለብን የሚል ነገር አለ። ዝም ብለህ በጠቅላላው ስታየው አጀንዳቸው ወይም ግባቸው ትግራይ ላይ የተከሰተውን ችግር የመፍታት አይደለም። ግባቸው ከዛ የዘለለ ኢትዮጵያ ውስጥ ከቻሉ የመንግስት ለውጥ ማምጣት አለዛም ብቻ የሆነ ለውጥ ወደ እነሱ ያጋደለ የእነሱን ጥቅም የሚያስጠብቅ አይነት መንግስት የመፍጠር ወይንም ኢትዮጵያን ቀውስ ውስጥ መክተት፣ ኢትዮጵያን የማዳከም አይነት ዓላማ እንዳላቸው የሚያሳይበት ሁኔታ አለ።
በዚህ ማደንዘዣ የሀገር ውስጡንም ሆነ የዓለም አቀፉን ማህበረሰብ ካደናገሩ በኋላ ቀሪው የቤት ስራ ህዝብ በመንግስት ላይ እምነት እንዲያጣና ተጠራጣሪ እንዲሆን በማድረግ ለተለመደ የስልጣን ጥም ጉዟቸውን ማለም ነው። ይህ ሁሉ ለድጋሚ በደል የመሰናዳት ልክ የሌለው ፍላጎት ግን በመላ የጸጥታ ኃይሉና በሀገር ወዳድ ኢትዮጵያውያን ክንድ መቀልበሱ የማይቀር ነው።